እንደሚሄድ ሰው መሄጃ እኮ የላትም በነገራችን ላይ፣ እንደሚሄድ ሰው ሆና ሶፋ ላይ ሆና ኤደን በዚሁ አጋጣሚ ጠፍታለች። ተናዳ እንዴት አባቴን አላቅም ታዲያ ይሄ አባቴ ካልሆነ ማነው አባቴ ብላ እያለቃቀሰች ሄዳለች፣ ወጥታለች ከቤት። ከዛ ምንድን ነው ያደረገችው ገነት ግን ልጇን መፈለጓን ትታ ድራማ ሌላ ከድራማው ላይ ማለት ነው ሌላ ድራማ ጀምራለች። ሌላኛው ድራማ ምን የሚል ነው? ኑሐሚን ከቤት እንድትወጣ ከአባቷ ማጣላት ማለት ነው። ይህ እንደው የሰው እኮ ክፋቱ ስላሴ። ከዛ በቃ ለማጣላት ጉንጉን እየጎነጎነች ነው። ጉንጉኑ ምንድን ነው? ልጅህ ለስንት ዓመት ሙሉ ተደብቆ የነበረውን ሚስጥር አውጥታ ለልጄ ተናግራ ዲቃላ ነሽ ብላ ጠፍታለች፣ የለችም ብን ነው ያለችው። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ልጄ ብናልሽ፣ ልጄ ጠፋች፣ ልጄ ወይኔ ያፈርለው ላይ ያለች እንደተጎዳ ሰው ታለቅሳለች ማለት ነው። የሚያሳዝነው ደግሞ የኑሐሚን አባት አመናት ማለት ነው ገነትን። ከዛስ ቤትሽን ትተሽ የት ነው የምትሄጂው? በቃ አትሂጂ ተቀመጭ። ከዛ እኔ ያናገራታለሁ ኑሐሚን ብሎ ወደ ኑሐሚን class ይሄድላት። እሷ ሳቋን ለምን ድራማ እየሰራች ስለሆነ ማለት ነው። ድራማ ምን የሚያደርግ ነው? ኑሐሚንን ከቤት ፈንቅሎ ለማስወጣት የሚጥሩት ጥረት ነው እንጂ ገነት የምትሄድበት የላትም መሄጃ። ከዛ ሄደ ያው ኑሐሚንን ማናገራት። ኑሐሚንም ምስኪን ልጅ ስለሆነች እሺ በቃ አባዬ አዎ አጥፍቻለሁ፣ አዎ በድያለሁ፣ በቃ እኔ ይቅርታ ጠይቃታለሁኝ፣ እህቴን ኤደንን ይቅርታ ጠይቃታለሁ፣ እሺ ትምጣ አለች። እሱም ሄዶ እንግዲህ ኤደንን አመጣ ማለት ነው። አሁን መጨረሻ ላይ ምን ሊሆን ቻለ? ምን ገጠመ? ለምን እንደምናውቀው እንግዲህ ኑሐሚንን ሄዶ ሊያመጣት ሲል አባቷን ያ ኑሐሚንን ይፈልጋት የነበረው ልጅ የአባቷን ስልክ ሰርቆ ነው ያቆመው። ስለዚህ ያ ስልክ እንዴት ሆነ? ተመለሰለት ወይ ራት ልጋብዝሽ ብሏታል። ከራቱስ በኋላ ምን ተፈጠረ የሚለውን ልነግራችሁ ነው ማለት ነው። አሁን እያወራችሁ ያለሁት እንደ መግቢያ ነው እና ገነት በጣም መጥፎ ሴት ናትኝ። እንግዲህ ያው መቼስ እንጀራ እናትም አይደለች። እኔ በጣም ያሳዘነች ኑሐሚን ናት። በጣም አለቀሰች። በጣም በቃ በጣም ነው የሚያሰቃዩዋት። ምን ሲያደርጓት እንደነበረ ክፍል 1 እስከ 23 የምናውቀው ነው። በቃ ስቃይዋን ሲያበሏት ነው አውሬ የሆነችው። ለካ የማይነካን ሲነካ በጣም ከባድ ነው። ከዛ ኑሐሚን አለቀሰች። ኑሐሚንን ያላደረጓት ነገር የለም። በላይ እንደ ገዳይ ጭራሽ አባትየውን መጥቶ ጮኸባት። እንዴት እህትሽ እንዲቃላት ያታለሽ? አባዬ በቃ ጸባዬ ተቀይሯል፣ ሳላውቀው ሌላ ሰው ሆኛለሁኝ። በቃ ሳላውቀው መጥፎ ሰው እየሆንኩ ሄጃለሁ። አባዬ በቃ ከዚህ ቤት በቃ እኔ ሳላውቀው ወደ አውሬነት እየተቀየርኩ ስለሆነ ወደ አያቴ ውሰደኝ፣ በቃ እኔ አልፈልግም ብላ ብዙ ያወራሉ። ከዛስ ገነት ምን ታደርጋለች? ጆሮዋን ሾላ አድርጋ በበራፍ ትሰማለች እንዴት እንደሚቆጣት። ከዛ እኔ ይህችን ኑሐሚን በፍጹም አላቃትም ይላል አባት። እኔ ይህችን ኑሐሚን በፍጹም አላቃትም፣ እንዴ ምንድን ነው የነካሽ ይላታል ማለት ነው። ከዛ እኔ ቤተሰብ ማግኘቴ ልክ አልነበረም አባዬ፣ አንተ የለህ እያለ የደረሰብኝ በደል የደረሰብኝ ነገር ብዙ ነው። እኔ አንተን ነግሬ እነሱን ከአንተ ማጣላት አልፈልግም። እነሱ ግን አሁን ላይ ትልቅ game ይዘዋል። በአሁኑ ተሸንፌያለሁ አለች። ከዛስ ገነት ጋር ሄደችና በአሁኑ አሸንፋችሁኛል፣ ተሸንፌላችኋለሁ አለቻቸው። ለምን ከዛ በፊት የሆነ ነገር ሲያደርጉ በቃ እየጠመዘዘች እየጠመዘዘችባቸው አልችላት ብለው ነበረ። በአሁኑ ግን ተሸንፌላችኋለሁ ብላ እጅ ሰጠች። ከዛ አባትየውም ወጥቶ ፈልጎ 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 ኤደንን አግኝቶ ይዞ መጣ። ኤደንም ደግሞ በላይ እንደገዳይ ይቅርታ ብትጠየቅ እምቢ አለች። እንግዲህ እሷ እኮ ስንት ነገር አድርጋለች ከእናቷ ጋር ሆና አስቡት፣ መርዝ ሊያጠጧት ተማክረው ነበረ። የሚያሳብድ ማለት ነው፣ አብዳ እንድትጠፋ። ከዛ ካበደች በኋላ ከቤት ነበረች፣ የት እንደሄደች ልጅህ እንጃ። እንደዛ ከሆነ ያው በፊትም ዘልዛላ ስለነበረች ነው የምትንዘላዘለው እንላለን አሉ። ለምን የኤዱ ፍቅረኛ ምን አድርጓል? እንደ እች ልጅ ምስኪን ናት። ትዝ ካላችሁ ከሆስፒታል ስትመጣ አብሮ መጣና እች ልጅ ምስኪን ናት፣ ለምንድን ነው እንደዚህ የምታደርጉት? እች ልጅ በጣም ምስኪን ናት ሲል ጊዜ ምን ብላለች? ሄድን አይ ከአባቴ ጋር እኮ እንደዚህ እንደሆነ እሷ ያለችውን አልለውም። በቃ ከአባቴ ጋር ያልሆነ ነገር ስታደርግ አግኝተናት በዛ ደንግጣ ነው እንጂ እኛ ምንም አላረግናትም ማለች ማለት ነው። ከአባትሽ ጋር አዎ፣ ኧረ ኤደን እች ልጅ እንደዛ አታደርግም ብሎ በቃ አስፍር አድርጋት ነው። ያኔ እንዴት ደስ እንዳለኝ የምር። እና ወይዘሮ ገነት ተደሰተች፣ በቃ ተደሰተች። ኑሐሚን እና አባቷ ተጣሉ ብላ ማለት ነው ጩቤ ረገጠች። የሚያሳዝነው ነገር ግን አልተጣሉም። እና ከዛ ኤደንን ይዟት መጣ። ኤደን ይቅርታ ብትጠየቅ እምቢኝ እምቢኝ አለች። በቃ እምቢኝ አለች። ከዛ እምቢ ካለች በኋላ ኤደን ምንድነው ያደረገችው? ኑሐሚን ይቅርታ ስጠይቃት እምቢ ስትል በቃ እኔ አልፈልግም እዚህ ቤት ብላ ኑሐሚን ወጣች ማለት ነው። አባዬ ይቅርታ ከዚህ በላይ እዚህ ቤት መቆየት አልፈልግም ብላ ደብዳቤ ጽፋ ትታላቸው ወጥታ ሄደች። ስትሄድ ምንድነው ያገኘችው? አንድ ልጅ ነው። እና ያን ልጅም ምንድነው ያደረገው እንግዲህ ስራ አገናኝሻለሁ አይነት ነገር አላት። እሷም እንደ ማለት ስራ ትፈልጋለች፣ ግን ንግግሩ ምናምን አልተመቻትም። ትታው ሌላ ቦታ መንገዷን ስትቀጥል ደግሞ ድጋሚ ያንኑ አገኘችው። እና እሱ ጋር ቁጭ ብለው እያወሩ እያለ ነው እንግዲህ የተፈጠረው ምንድን ነው? እሱ ጋር ቁጭ ብለው እያወሩ እያለ አባትየው መጣ። እንዴት ልጄን ብሎ አባትየው ደግሞ ብድግ አድርጎ በቦክስ አርፎ ቢቀመጥ ጥሩ ነበረ። በቦክስ ሲለው ነው እንግዲህ ልጅየው ደግሞ ስልኩን ሰርቆ ለካ ይዞ ጥርግ ብሏል። እነሱ አላዩም ስልኩ መሰረቁን። አለም ዘጠኝ ብለው ወደ ቤታቸው ልጄን አገኘው ብሎ አባት ተደስቶ ቤቱ ሲሄድ ገነትና ኤደን ደግሞ እሰይ ሄደችልን። ምን ብላታለች ገነት ኤደንን? አሁን እንኳን ሄደችው እስከ መጨረሻው ነው፣ እስከ መጨረሻው ሄዳልናለች። የገነት እኮ በጣም ይገርመኛል። አባትና ልጅ እያወሩ እሷ በራፍ ስር ተደብቃ እየሰማች ልክ እንደጨረሱ ስታይ ሩጣ ሳሎን እንዳ ታለቅሳለች ማለት ነው። Guys ለካ የዚህን ያክል ማስመሰል ይቻላል፣ ግን እኮ ይደብራል። እና ሳሎን ላይ ሄዳ ታለቃቅሳለች። በቃ እንደተጎዳ ሰው የኔ ልጅ ብር ብላ ጠፋች፣ የኔ መስኪን አፈር ልብላ፣ የኔ ልጅ እንዲህ ብላ ቀረች፣ እንደወጣች ቀረች። አሁን ምን ነክቷት ይሆን? አሁን ምን ይሆን እያለ ስታለቃቀስ የእውነትም ግን ልጄ ግን እኮ እኔ እዚህ ድራማ ስሰራ ልጄ ምን ነክቷት ይሆን እኮ ግን ብላ እንደገና ማሰብ ጀመረች። ከዛ ግን ያው የኑሐሚን አባት ደህና ሰው ነው በነገራችን ላይ የኑሐሚን አባት፣ ምክንያቱም የኤደን አባቷ አይደለም ግን አሳድጓታል ይችን እና ሄዶ ፈልጎ ፈላልጎ ይዟት መጣ guys ኦችዬ። እና ኑሐሚን በጣም ደስ የሚል ድራማ ነው by the way በጣም ደስ የሚል ድራማ ነው። ልብ የሚያንጠለጥል ድራማ ነው። አባትየው ግን field መውጣቱ ለኑሐሚን ጉዳት ነው በጣም። ያው እንደምናስታውሰው በባለፈው part ም በጣም ነው እየተጎዳችው። ለዛ ነው ይህንን ትልቅ ደብዳቤ ጽፋ አባዬ እኔ በቃ ከዚህ ቤት መቆየት አልችልም፣ ፍለጋም እንዳትመጣ አባዬ ብላ ወጥታ ነበረ። ከዛ ስራ ፍለጋ እየተንከራተተች ነበረ። እንግዲህ አስቡት አባቷ ደህና ነዋሪ ነው፣ ግን ያንን ትታ ሰው ቤት ሆነ ምንም ሆነ ስራ ልትሰራ ወጣች። ከወጣች በኋላም እንግዲህ እየተንገላታች እየተንከራተተች አይተናል። ደስ የሚለው አባቷ መጣ እንዳልኳችሁ መጥቶም ወሰዳትኝ። ገነትና ኤደን ግን ድራማቸው አያልቅም። Still አሁንም ያቀዱት እቅድ አላቸው ማለት ነው። እንዴት አድርገን ነው ይችን ልጅ እዚህ ቤት ምንቅል አድርገን የምናስወጣት እያሉ ሲያሴሩ፣ በነገራችን ላይ ለሰው የቆፈራችሁት ጉድጓድ ለራስ አይደል የሚሆነው። ገነት እንደዛ ስታደርግ ገነት ያን ያክል በቃ ኑሐሚንን እንዴት አድርጌ ላውጣት ስትል ስንት ዓመት እንግዲህ የኤደን ዓመት ትልቅ ናት። ኤደን እንደምናያት በኤደን እድሜ የተደበቀው ሚስጥር ወጣ። ለምን ወጣ? በራሷ ችግር ነው የወጣው። በነገራችን ላይ እሷ ለሰው መውደቅ ጉድጓድ ስትቆፍር እሷ ኑሐሚን እንግዲህ እናቷ ሟች ናት፣ ምስኪንዬ ናት፣ አያቷ ናት ያሳደገቻት። እናቷ ሞታ አባታለች። እንደ ቢያንስ ሴት ልጅ አላት ነገ በልጅ አላለችም ማለት ነው። እና በቃ እንዴት ላድርግ አሁን ደግሞ በምን መልኩ ደግሞ ሌላ ድራማ ልጀምር እያለች በቃ የተለያየ ድራማ የተለያየ እንግዲህ ያስቡት የተለያየ ነገር እያደረገች ኑሐሚንን ለማባረር እዛ ቤት ኑሐሚን የኔ ከርታታ ስትንከራተት መከራ ስታይ ስትንገላታ ነበረ። ደስ የሚለው ነገር ግን ያገኛት ልጅ ደግሞ ደህና ልጅ ይመስላል። በነገራችን ላይ ያን ልጁ ወይኔ ግን ውዶች፣ እዚህ ላይ የምነግራችሁ ነገር መጠንቀቅ አሪፍ ነው። በእውነት በጣም ነው መጠንቀቅ የሚያስፈልገው። ምክንያቱም ሌባ እንዴት እንደሚከታተላችሁ አታውቁም። እንግዲህ ልጁ እየተከታተላት ቆይቶ መሰለኝ ኤርሚያስ የሚባለው ማለት ነው። እየተከታተልከኝ ነበር እንዴ ምናምን ትለዋለች። እና ቀውጢ ደላላ ነኝ ጎመን ጾማለሁ ብዬ ማሳምን በጣም የሳኩበት part ጎመን ጾማለሁ ብዬ ማሳምን በጣም በጣም ጎበዝ ደላላ ነኝ ይላታል። ደላላ አትመስልም ግን ትለዋለች ማለት ነው እሷም እሱም አይ ደላላ ነኝ ይላታል። በዚህ መሀል እንግዲህ ነው እያወሩ አንዳንድ ወሬ እያወሩ እያለ እውነት ግን ደላላ ነህ? ምንም ደላላ አይመስልም እያለች ደላላ ቆይ ምንድን ነው የሚመስለው አላት ማለት ነው። ከዛ ሳወራ ትንሽ ዘግየት ስለምል ነው እኔ እኮ አንቺን እንዳይደብርሽ ብዬ ነው እንጂ ምላሴንም መታ መታ አድርጌ ቢሆን ብዙ ማውራት ይችላል ብሎ ሳቀ ነገር ማለት ነው። ከዛ ግን እንደዚህ እየሳቀ እያወሩ እያለ ነው በመሀል ማን ነው የመጣው? የኑሐሚ አባት መጥቶ ከዛ እሷ ልትሄድ ስትል ስለያዛት ነው። በነገራችን ላይ ኑሐሚን ብድግ አለች። ለምን አትተውኝም ብላ ብድግ ስትል ነው እንግዲህ እሱ ደግሞ ሳብ ሲያረጋት የኑሐሚን አባት መጣ። ከዛ ልጄን ምን ልታረጋት ነው ብሎ ይዞ ገጭ አረገው ማለት ነው። አንድ ሁለቴ ቦክስ። ከዛ ደግሞ ይሄ ኤርሚያስ ደግሞ ለካ ሌባ ነው። ስልኩን ብድግ አድርጎ ወስድ እና ኑሐሚዬ በጣም ደስ ኑሐሚን ድራማ በጣም ደስ የሚል ድራማ ነው ይዤላችሁ የመጣሁት እንግዲህ ይህን ነው። ስልኩ ከተሰረቀ በኋላ ደውሏል። የደወለው ለኑሐሚን ነው። ለኑሐሚን ደውሎ ምንድን ነው ያላት?
እራት ተገባብዘን የአባትሽን ስልክ ሰጥሻለሁ ብሏታል። ከዛ እራት ተገባበዙ ወይስ አልተገባበዙም የሚለውን ነገር እንግዲህ አባቷ በጣም ነው የሚቆጣው። አሁን ይገባበዛሉ እንዳንል አባቷ ልውጣ ስትል በጣም ነው የሚቀውጠው። ስለዚህ አባቷ ምን ሊያደርጉ ይችላሉ፣ ምንስ አደረጉ የሚሉትን ደግሞ በቀጣይ ቪዲዮ ይዤላችሁ የምመጣ ይሆናል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። አብራችሁን ስለቆያችሁ በድጋሚ በጣም አመሰግናለሁ ውዶቼ፣ ማሮቼ። Bye bye።